በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ በቅድሚያ ክቡር አባታችን ሊቀ ብርሃናት መምህር ሸዋንግዛው መክብብ የዚህ ታሪካዊና ታላቅ ደብር ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ጭምር ሁላችሁም በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁና ሁላችሁም እንደምን አደራችሁ? እንደምን ሰነበታችሁ? አሜን። ቸርነቱ የማይለካ ምሕረቱ የበዛ ገናና አምላካችን ልዑል እግዚአብሔር በደልና ኃጢአታችንን ሳያስብብን በምሕረቱና በቸርነቱ በዚህ በቅድስናው ተራራ የሰበሰበን የአባቶቻችን አምላክ የእስራኤል ቅዱስ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እናቱ እናታችን አማላጃችን ቅድስት ድንግል ማርያም ክርስቶስ ኢየሱስን ወልዳ ያስገኘችልን፣ አዝና ወደ ግብፅ በረሃ የተሰደደች፣ ሰማይንና ምድርን ያስታረቀች፣ የሁላችን እናትና የሁላችን ዓይን የሆነች እመ አምላክ ቅድስት ድንግል ማርያም ስሟ እንደ ልጇ የከበረ ይሁን። የቅዱሳን መላእክት ፈጣን ተራዳኢነት፣ የአባቶቻችን ጸሎት፣ ረድኤትና ጸጋ በረከት ከሁላችን ጋር ይሁን። በእግዚአብሔር መልካምና ቅዱስ ፈቃድ ጊዜውም የደስታ ጊዜ ስለሆነ ብዙ ዝግጅቶች የሚከናወኑበት ወቅትና ዕለታት ስለሆነ እናንተም የምትጠቀሟት ይህችን እሁድ በሳምንት አንድ ቀን ስለሆነ በማህበራዊ ኑሮም በተለያየ የምናከናውናቸው ብዙ ነገሮች ስላሉ ቢበዛ 15 ደቂቃ ቢሆን ነው አብረን የምንቆየው። እግዚአብሔር ቢወድ እግዚአብሔር ቢፈቅድ በዚህ በቅዱስ ሉቃስ ወንጌል ምዕራፍ 24 ቁጥር 40 ላይ ያለውን ኃይለ ቃል ተንተርሰን የእግዚአብሔርን ቃል አብረን እንነጋገራለን። ለዚህ ሁሉ እናንተ ምስክሮች ናችሁ። ለዚህ ለተደረገ ሁሉ እናንተ ምስክሮች ናችሁ። ይህንን ቃል የተናገረው ፈጣሪ ዓለማት የሆነው በላይ በሰማይ ስልጣን ያለው በታች በምድር ስልጣን ያለው የሰውን ልጅ ካለመኖር ወደ መኖር ያመጣው ምድርን ያለ መሰረት ሰማይን ያለ ባላ የዘረጋው መድኃኔዓለም ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ይህንን ቃል የተናገረው ከሞት ከተነሳ በኋላ ነው። 3 ቀንና 3 ሌሊት በከርሰ መቃብር ከቆየ በኋላ ለሐዋርያቶቹ በተለያየ ስፍራ በተለያየ ጊዜና በተለያየ ሰዓት ይገለጽላቸው ነበር። ለ40 ቀናት ሙሉ ማለት ነው። ስለዚህ በዚህ ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ለሐዋርያቶቹ ለእነ ስምዖን የተገለጠበት ታሪክን እናያለን። ታዲያ መድኃኔዓለም ኢየሱስ ክርስቶስ ለዚህ ሁሉ ምስክሮች ናችሁ ብሎ ያላቸው የእሱን መነሳት፣ የእሱን መገረፍ፣ የእሱን መሰቀል የሚያስታውሱትን ሰዎች ከሙታን ተለይቶ መነሳቱን ባለበት ቦታ ድምፁን በሚሰሙበት ቦታ እየሄዱ ተነስቷል፣ ወደ ላይ ወደ ሰማይ አርጓል ተብሎ የተነገረበት ቀንና ሰዓት ጀምሮ ሐዋርያቶቹ እጅግ በጣም በሚያሳዝን ሁኔታ ሆኖ ኢየሱስ ክርስቶስን ያገኙት ነበር፣ ይገለጽላቸው ነበር ይላል። በጥብርያዶስ ዳርቻ በነ ቅዱስ ዮሐንስ እንዲሁም ደግሞ በነ ቅዱስ ያዕቆብ ተገልጾላቸው ነበር። ወደ ቀድሞ ስራቸው ሊመለሱ መረባቸውንና እንዲሁም ደግሞ የሚሰሩባቸውን መሳሪያዎች ይዘው ወንዝ ዳርቻ ሄደው ወደ ቀደሙ ስራቸው ለመመለስ ሲሉ ጌታ ኢየሱስ ክርስቶስ ተገለጠላቸው። ወደ ነበሩበት እንዳይመለሱ ስራቸው የተሰጣቸው የሐዋርያዊነት ስራ፣ የማስተማር ስራ፣ የማዳን ስራ፣ የመገሰጽ ስራ፣ ሰውን የማዳን ስራ ስለነበረ ኢየሱስ ክርስቶስ በዚያን ጊዜ ተገልጾላቸው ወደ ሕይወታቸው ወደ አገልግሎታቸው እንዲመለሱ አድርጓል። አሁን የምናየው ለዚህ ሁሉ ምስክሮች ናችሁ። ምንድን ነው የተደረገው? ሁሉ የተባሉት ምንድን ናቸው? እነዚህን ማየት ያስፈልጋል። በቀራንዮ አደባባይ የተደረጉትን ድርጊቶች መድኃኔዓለም ኢየሱስ ክርስቶስ ተሰቅሏል። ከመሰቀሉ በፊት ተገርፏል። ከዚያ በኋላ ብዙ መከራ ደርሰውበታል። ይህንን በማየት ለዚህ ሁሉ ምስክሮች ናችሁ። ወደ መስቀል መውጣቴ እናንተ ምስክሮች ናችሁ። ለመሰቀሌ ምስክሮች ናችሁ። ለመነሳቴ ምስክሮች ናችሁ። የተደፋብኝን የደረሰብኝን ሁሉ መከራ አይታችኋል ባይናችሁ። ለዚህ ሁሉ እናንተ ለዓለም ትመሰክራላችሁ። ክርስቶስ ኢየሱስ ሞቷል፣ ከሙታንም ተለይቶ ተነስቷል ብላችሁ ለዓለም ታበስራላችሁ አላቸው። ክብር ምስጋና ለአምላካችን ይሁን። አመስግኑት ይህንን አምላክ። በእውነት ይህንን የምስራች ለዓለም ትነግራላችሁ። ለማያምኑ ለሰዱቃውያን፣ ለማያምኑ ለአይሁዳውያን፣ ለማያምኑ ለጸሐፍት ፈሪሳውያን እናንተ ሞቶ ሞትን ድል አድርጎ ተነስቷል ብላችሁ ትመሰክራላችሁ። ለአሕዛብ ትመሰክራላችሁ። ያመኑት በእምነታቸው እንዲጸኑ ታደርጓቸዋላችሁ። ያላመኑት ደግሞ እንዲያምኑ ተነስቷል፣ ሞትን ድል አድርጎ ተነስቷል፣ ወደ ላይ ወደ ሰማይ አርጓል ብላችሁ ትናገራላችሁ። ከልደቴ ከጽንሰቴ ጀምሮ እስከ መሞቴና እስከ መነሳቴ ድረስ ያሉትን ሁሉ እናንተ ትናገራላችሁ። መጻሕፍት ናችሁ ለዓለም፣ ጨው ናችሁ ለዓለም፣ ዓለምን ታጣፍጣላችሁ ብሎ ሲል ለዚህ ሁሉ ምስክሮች ናችሁ አላቸው መድኃኔዓለም ኢየሱስ ክርስቶስ። አያችሁ እግዚአብሔር ልጆች፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳው እኛን ለማዳን ነው። ለዚህ ነው ተንሥአ ወአንሥአ ኩሎ ሙታነ ሊቁ ኢትዮጵያዊ ቅዱስ ያሬድ ባለ ድጓው ባለ ምጡቅ አእምሮ የኢትዮጵያ ምድር ያፈራችው ድጓውን፣ ጾመ ድጓውን፣ ምዕራፉን፣ ጸዋትወ ዜማውን በመንፈስ ቅዱስ የተቃኘው ከላይ ከሰማይ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በመንፈስ እግዚአብሔር ሞልቶት በመንፈስ ቅዱስ ከሰከረ በኋላ፣ አዎ፣ እዝሉንና ግዕዙን አራራዩን ሁሉ አጣጥሞ፣ ብሉይን ከሐዲስ ሐዲስን ከብሉይ አጣጥሞ ቀምሮ አዋህዶ እነሆ ዛሬ እኛም በወንጌሉ እንማርበታለን። ተንሥአ ወአንሥአ ኩሎ ሙታነ፣ ተነሳ፣ የሞቱትንም ደግሞ አስነሳ። አንቀላፍተው የነበሩት ከመስቀሉ ስር ተነሱ። ሞተው የነበሩ በጨለማ ውስጥ ላሉት ብርሃን ሆነላቸው ብሎ ሊቁ ቅዱስ ያሬድ ይናገራል። እግዚአብሔር ልጆች፣ የተነሳው ኢየሱስ ክርስቶስ የሞቱትን ለማንሳት ነው። የተነሳው ኢየሱስ ክርስቶስ ትላለች ኦርቶዶክሳዊ ቅድስት ቤተክርስቲያን። ክብር ምስጋና ለአምላካችን ይሁን። አያችሁ፣ በሃይማኖተ አበው ቅዱስ ቄርሎስ፣ የተዋሕዶ አምድ የተባለው ቅዱስ ቄርሎስ በሃይማኖተ አበው ላይ ምን አስገደደው? ለመሰቀል ምን አስገደደው? ወደዚህ ምድር ለመምጣት ምን አተጋው? ለምን አስፈለገው? እዛ ሆኖ ማዳን ይችል ነበር። በነበረበት ሆኖ አዳምን ወደ ስፍራው ይመልሰው ነበረ። አለው ስልጣን፣ ሁሉ በእጁ ነው፣ ሁሉ ደግሞ በደጁ ነው። ምን አተጋ ወደዚህ ወደ ምድር ለመምጣት አለ። ሊቁ አምድ የተባለው፣ የተዋሕዶ አምድ የተባለው፣ መናፍቃንን ያንቀጠቀጠ፣ ተዋሕዶን ያጸና ሊቁ ቅዱስ ቄርሎስ ምንድን ነው ያተጋው ለዚህ ሁሉ ወደዚህ ዓለም መምጣት? የኢየሱስ ክርስቶስ ትጋት ለምን አስፈልጋል? ጥያቄ ምልክት ውስጥ አደረገና፣ አዎ፣ በዲያብሎስ እስራት ውስጥ ያሉትን ሰዎች፣ በጨለማ ውስጥ ያሉትን ሰዎች እየተመለከተ የተዋረደው ሥጋ፣ የተናቀው ሥጋ የአዳምን ሥጋ ለብሶ መጣ። እኛም ሁላችንንም አዳነን። በዚህ ደግሞ አምናለሁ አለ ቅዱስ ቄርሎስ። ክብር ምስጋና ለአምላካችን ይሁን። እኛም እናምናለን ለመነሳቱ፣ እኛም እናምናለን። ደግሞ በዳግም ምጽአት ይመጣል። በደለኞችንና ኃጢአተኞችን በግራው ያቆማቸዋል። መልካም ሥራ የሠሩትን ደግሞ በቀኙ ያቆማቸዋል። ይህንን እናምናለን አለ ቅዱስ ቄርሎስ። የእግዚአብሔር ልጆች አያችሁ፣ በዚህ በመዝሙረኛው ዳዊት በመዝሙር 3 ቁጥር 5 እስከ 6 እንዲህ ይላል፣ እኔ ተኛሁ አንቀላፋሁ፣ እግዚአብሔር ደግፎኛልና ተነሣሁ ነቃሁ። ከከበቡኝ አእላፍ ሕዝብ ሁሉ አልፈራም አለ። ይህ ትንቢታዊ ቃል ነው። ትንቢታዊ ቃል ነው። ኢየሱስ ክርስቶስ ከመወለዱ በፊት፣ ከመጸነሱ በፊት የተነገረ ኃይለ ቃል ነው። ተኛሁ አለ፣ አንቀላፋሁ አለ። እግዚአብሔር ደግፎኛል፣ እግዚአብሔር አነቃኛል። አንሰ ሰከብኩ ወኖምኩ ወተንሣእኩ እስመ እግዚአብሔር አንሥአኒ አለ ነቢየ እግዚአብሔር ቅዱስ ዳዊት። አያችሁ፣ ፍጻሜው ግን ለኢየሱስ ክርስቶስ የተነገረ ነው። ምክንያቱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 3 ቀንና 3 ሌሊትን በከርሰ መቃብር ከቆየ በኋላ ተነሳ። በእግዚአብሔር አብ ፈቃድ፣ በእግዚአብሔር መንፈስ ቅዱስ ፈቃድ፣ በራሴም ፈቃድ ተነሳሁ አለ ኢየሱስ ክርስቶስ። አያችሁ፣ ምስጢሩ በኢየሱስ ክርስቶስ ነው። ተነሳ አለ። እግዚአብሔር ደግፎኛል አለ። በእኛ ቦታ ሆኖ የደገፈን እግዚአብሔር ነው። የወደቀውን አዳም ከወደቀበት ያነሳ እግዚአብሔር ነው። እኛን የደገፈን፣ እኛን ያነሳን፣ ካለመኖር ወደ መኖር ያመጣን፣ በጨለማ ውስጥ ላለነው ሰዎች ብርሃን ሆኖልን ክርስቶስ ኢየሱስ ብርሃን ይዞ መጣ። ክብር ምስጋና ለአምላካችን ይሁን። አክብሩት ይህንን አምላክ። ልብ በሉ። በዚህ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ እንዲህ ይላል፣ ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ሳለ ስለ ዓመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና በሥጋ ሞተ፣ በመንፈስ ግን ሕያው ሆነ። በራሱም ሄዶ በወህኒ ቤት ለነበሩት ነፍሳት ሰበከላቸው ይላል። እግዚአብሔርን አመስግኑ። ተስፋ ቆርጠው በሲኦል ውስጥ ያሉትን ከእንግዲህ በኋላ ብርሃንን አናይም፣ ከእንግዲህ በኋላ በዚሁ ቀርተናል፣ በድቅድቅ ጨለማ እንኖራለን ብለው ተስፋ የቆረጡትን ሰዎች ከራሱ ጋር አስታረቀ ይላል። ከራሱ ጋር ምን አደረገ? እስኪ ተናገሩ። ከራሱ ጋር ምን አደረገ? አስታረቀ። አያችሁ፣ ከራሱ ጋር ያላችሁ ኑ፣ ነፃነት ታውጆላችኋል። በሐዘን ውስጥ ያሉትን እናንተ መጽናናት ያስፈልጋችኋል፣ ኑ ብሎ ሲል መድኃኔዓለም ኢየሱስ ክርስቶስ ለእኛ ለኃጢአተኞቹ ሲል ኢየሱስ ክርስቶስ ሰበከላቸው። ሰላምን ሰበከላቸው፣ ፍቅርን ሰበከላቸው፣ አንድነትን ሰበከላቸው። እናንተ ሕያዋን ናቸው። እውነት ነው። እኛ እኮ ሕያዋን ነን፣ ግን አላወቅንም፣ አልኖርንበትም። ከመላእክት እንበልጣለን፣ ግን አላወቅንም። ምን ዋጋ አለው? የመላእክትን ሥጋ ለብሶ አልመጣም። መላእክት ሥጋ የላቸውም፣ ረቂቃን ናቸው። የእኛ ሥጋ ለብሶ ነው የመጣው ኢየሱስ ክርስቶስ። የተዋረደውን ሥጋ ለብሶ ነው የመጣው ኢየሱስ ክርስቶስ። የተዋረደውን ሥጋ አከበረ መድኃኔዓለም ኢየሱስ ክርስቶስ። ለዚህ ነው ሰበከላቸው። ተስፋ ቆርጠው ለነበሩ ሰዎች ሰበከላቸው። የኔና የእናንተ አምላክ መጥቶ አሁንም እያገዘን ነው። አሁንም እየጠበቀን ነው። አሁንም እየመከረን ነው። አሁንም እያኖረን ነው። ነገር ግን እኛ እንወተውታለን። ለእግዚአብሔር ምቾች አይደለም። በአኗኗራችን ለእግዚአብሔር ምቾች አይደለም። በምንሰራው ስራ ለእግዚአብሔር ምቾች አይደለም። ለእግዚአብሔር መመቸት ያስፈልጋል። ልባችን ለእግዚአብሔር ቅርብ መሆን ያስፈልጋል። ስለዚህ እስረኞችን ፈታቸው፣ የጻድቃን ነፍሳት ነፃ ወጣ ይላል። የጻድቃን ነፍሳት እንዳደረገ ነፃ ወጣ። እነ ሙሴ በጨለማ ውስጥ ነው የነበሩ፣ እነ አብርሃም ጨለማ ውስጥ ነው የነበሩ። አያችሁ፣ እነ ኢሳይያስም ብዙ ስራ የሰሩ፣ ብዙ መስዋዕት ያደረጉ፣ በእውነት ብዙ መጻሕፍት የጻፉ ሁሉ በጨለማ ውስጥ ነው የነበሩ። ለእነሱ ሁሉ እግዚአብሔር በምሕረትና በቸርነት ጊዜውን ጠብቆ ሰዓቱን ጠብቆ ለእነዚህ ለሁሉም ለአዳም ልጅ ሁሉ ብርሃንን አወጣ ይላል። ክብር ምስጋና ለአምላካችን ይሁን። ለሚዘመድ ብርሃን አወጣን። ለአሕዛብ መመኪያቸው፣ ለጻድቃን ሞገሳቸው፣ ለድኩማን ደግሞ ጽናታቸው፣ ብርታታቸው የሆነው ኢየሱስ ክርስቶስ ደግሞ በኃጢአት ደግሞ የሞቱ፣ በኃጢአት የዛሉ፣ በኃጢአት የወደቁ ሰዎችን ሁሉ ሰብስቦ አዳናቸው። እናንተ አይገባችሁም፣ እናንተ ለዚህ አትበቁም ብሎ አላለም። በደልና ኃጢአትን በመስቀል ላይ ሁሉ ተፈጸመ ብሎ ሁሉም ነገር በምሕረት በቸርነቱ ዓለም ሁሉ ጎበኛት ይላል። የኔና የእናንተ አምላክ ሕይወታችንን እንዲጎበኝ የእርሱ መልካምና በጎ ፈቃድ ይሁንልን። ሕይወታችን በእግዚአብሔር ሊጎበኝ ይገባል። ትዳራችን በእግዚአብሔር ሊጎበኝ ይገባል። ሕይወታችን በእግዚአብሔር ሊጎበኝ ይገባል። ብቻችንን እየሮጥን ያለነው ዛሬ እቅድ ስናቅድ።